የደቡብ ክልል ምክር ቤት የሴቶች ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ የሴቶችና ህጻናት ጉዳይ ቢሮ የ6 ወራት አፈጻጸም በገመገመበት ወቅት የሴቶች ውሳኔ ሰጭነት ለማሳደግ፣ የሴቶችና ህጻናት ጥቃት ለመከላከል ከባለድርሻ አካላት ጋር በመቀናጀት የሰራቸው ስራዎች በጥንካሬ ገምግሞታል። ሌላው ደግሞ ቋሚ ኮሚቴው ማብራሪያ በሚፈልጉ ተግባራት ላይም ጥያቄ አንስቶ በቢሮው የስራ ኃላፊዎች ማብራሪያ ተሰጥቶባቸዋል።
ሌላው ከሴቶች ህብረት ስራ ማህበራት ጋር ተያይዞ ጎፋ ላይ ምን ምቹ ሁኔታ፣ ሌሎች መሀል ዞኖች አንድ ባደራጁበት ጎፋ 8 እንዴት ነው ማደራጀት የቻለው?
ጎፋ አካባቢ ላይ 8 ነው፣ ሌሎች አካባቢ አንድ ሁለት ነው ተብሎ የተነሳ ሀሳብ ትክክል ነው። ምን ምቹ ሁኔታዎች ነበሩ? ጎፋ ሲያደራጅ ሌሎች አካባቢ ለምን አላደራጁም የሚለውን ባለፈው ከነሱ ጋርም አብረን የገመገምንበት ሁኔታው አለ ማለት ነው። ይሄ ስምንቱ አለ የሚለውን ያው ከሪፖርትም ከታች ከነሱ ጋር communicate ባረግነው መንገድ ያረጋገጥነው ነው። ግን ደግሞ ሌሎች ማዕከላዊ ዞኖች ለምንድን ነው በዚህ መንገድ የማይሄዱት የሚለውን እኛ አሁን next አንዱ አጀንዳችን ንቅናቄ እንደ ክልልም አላዘጋጀንም። ከህብረት ስራ ማህበራት ጋር ተደራጅተን አሁን ንቅናቄ next week አካባቢ እናዘጋጀ ነው። በዛው መነሻ ደግሞ progress ኦች ይኖራሉ የሚል እምነት አለኝ።
ቆጠቡት 381 ሚሊዮን 133 ሺ 197 ነው። ብድር የተሰጣቸው ግማሹንም አይሞላም። ለምንድን ነው ብድሩን ማግኘት ያልቻሉበት? ችግሩ ምንድን ነው ተብሎ ነው የተገመገመ።
ከቁጠባ አኳያ አስቆጥባለን ብለን የያዝነው ሴቶችና የቆጠቡ ሴቶች የተቆጠበ ብር መጠን የተሻለ ነው። ግን ደግሞ ከተቆጠበ በኋላ ብድር አገልግሎትን የወሰዱ ሰዎች አኳያ ስናይ ደግሞ ትንሽ ናቸው። ለምን የቆጠቡ ሴቶች ብድር አያገኙ? ብድርን አግኝተው ራሳቸውን እንዲቀይሩ ከማድረግ አኳያ በተሰሩ ስራዎች በቂ አይደሉም የሚለውን part ወስደን ቀጣይ ትኩረት አድርገን ብንሰራ ጥሩ ነው። ቢሮክራሲ ከተለያዩ ጉዳዮች ጋር የሚነሱ ችግሮች አሉ። ይህን ደግሞ ቀጣይ ትኩረት ተደርጎ መወሰድ አለበት።
ብድር አመላለስ ሪፖርቱ ላይ የለም። ቁጠባ አለ፣ ብድር እንዲወስዱ ማድረግ አለ። የተበደሩትን ደግሞ ሴቶቻችን እየመለሱ ለሌሎች የብድር ሁኔታ እንዲመቻች ነው ስርዓቱም የሚፈጥረውና ከዚህ አንጻር የብድር አመላለስ ስለሌለ እሱ ላይ ሀሳብ ቢሰጥ የሚል ነገር ተጨማሪ ለማድረግ ነው።
ብድር ከአመላለስ አኳያ አልተቀመጠም ተብሎ የተነሳው ትክክለኛ ነው። የሪፖርታችን አካል አይደለም። ሪፖርት አካል መሆን አለበት። ለቀጣይ መስተካከል አለ። አገልግሎትን ያገኙ ከሆነ፣ ብድር የወሰዱ ከሆነ ከብድራቸው ደግሞ ምን ያክል percent እየመለሱ ናቸው? Revolve ም ይደረግ ለሌላውም ተጠቃሚ ለማድረግ የሚጠቅም በጀት ስለሆነ፣ ገንዘብ ስለሆነ በዛው መንገድ ይወሰድ፣ የሪፖርቱ አካል ይሁን የተባለው ነጥብ ትክክለኛ ነው። የሪፖርት አመላለሱ ላይ የሪፖርት አካል አላግንም፣ ቀጣይ እናስተካክላለን የሚለውን ለማንሳት ነው ማለት ነው።
በህፃናት ስብዕና ማዕከል በማስገባት ስብዕናቸው እንዲቀረጽ ለማድረግ የተሰራ ስራ እንዳለ ሪፖርቱ ያሳያል። የ277 ህጻናት እዚህ ውስጥ ማዕከል ገብተው ድጋፍ እንዲደረግላቸው ማብራሪያ ተሰጥቷልና እዚህ አካባቢ ላይ በደንብ ማብራሪያ ቢሰጥበት።
ናችን ህጻናት ከወጣቶች ጋር አንድ ላይ ጊዜያቸውን የሚያሳልፉበት ምቹ ሁኔታ ለማድረግ የሚሞከር ነገር አለ። ነገር ግን የነሱን እድሜና የነሱን ነባራዊ ሁኔታ ታሳቢ አድርግ አይደለም። ነገር ግን at least ቢያንስ ከምንም ግን እዛ ሄደው የተለያየ አገልግሎትን ያገኛሉ የሚለውን መነሻ ይዘን ከተሰበሰበው ሪፖርት መነሻ አስቀምጠን፣ ነገር ግን ለህፃናቱ ምቹ አይደለም፣ ተጨማሪ ድጋፍ ያስፈልጋል፣ የእነሱን ነባራዊ ሁኔታ ያገናዘበ የስብዕና ማዕከል ያስፈልጋል የሚለውን እንደ ቢሮ አጠናክረን መሄድ ያለብን ነገር እንደሆነ ለማንሳት ነው ማለት ነው።
የህፃናት ፓርላማ አባላት በመደበኛ ምክር ቤቶች ገብተው እንዲሳተፉ ከማድረግ አንጻር 9464 ታቅዶ 8687 የህፃናት ፓርላማ አባላት ተሳታፊ እንዲሆኑ ተደርጓል ይላል ሪፖርቱ። ይህንን ታማኝነቱን በደንብ ቢረጋገጥ የሚል ነገር አለ። በየትኛው የምክር ቤቶች ናቸው? በየትኛው ደረጃ ባሉ ምክር ቤቶች ናቸው ይሄ ሁሉ ቁጥር ተሳታፊ የሆኑት?
ትክክል ነው። እነማን ናቸው የሚሳተፉ የሚለውን cross check አላደረግንም። ምናልባት ቁጥሩ ጋር ያለውን ነገር ለምክር ቤቱ አስተካክሎ ማቅረብ ስለሚያስፈልግ ነው። እንደተባለም የሚሳተፉ ሰዎችን እናውቃለን። እነማን ናቸው? ከክልል ጀምሮ እስከ ቀበሌ ድረስ፣ I mean እስከ ወረዳ ድረስ ከፓርላማ ህጻናት የሚሳተፉ እነማን ናቸው የሚለውን ነገር መረጃውን ዳግም cross check ማድረግ ያስፈልጋል የሚለውን እንወስደዋለን ማለት ነው።
በደቡብ ክልል ምክር ቤት የሴቶች ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ ሰብሳቢ ወይዘሮ ወላይቴ ቢቴ የሴቶች ተጠቃሚነት ለማረጋገጥ ቢሮ በርካታ ተግባራት ማከናወኑን አስታውቀው ይበልጥ ሴቶች ተጠቃሚ ሊያደርጉ የሚችሉ ስራዎች እንደ ልማት ቡድን ግን ማጠናከር ተገቢ ነው ሲሉም አሳስበዋል።
ጠንካራ ሆነው በራሳቸው ጊዜ እየሄዱ ያሉት እንዴት ነው አደረጃጀቱ? እንዴት እየሄዳችሁ ነው? ማን ነው የሚደግፋችሁ ሲባል ትናንት የደገፉት፣ ትናንት ያደራጁት፣ አደራጅተው ያለፉ ኃላፊዎችን ነው የሚያነሱት። አሁን ላይ ያሉ ኃላፊዎች በነዛ ልክ እኛ ድረስ ቢወርዱ ጥሩ ነበረ ብለው እናቶች አስተያየት ይሰጣሉ። እስከታች ያለው መጠናከር አለበት የሚለው ነገር በደንብ ሊወሰድ፣ እኛም መደገፍ ያለብንን እየደገፍን በጋራ መምራት ያለብንን እየመራን መሄድ አለብን የሚለውን ነገር በደንብ መውሰድ አለብን።
በቀጣይም ቋሚ ኮሚቴው ቢሮውን ለማገዝ በሚገቡ ጉዳዮች ላይ ለመስራትም አቅጣጫ አስቀምጧል።